ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሽ አዲስ አበባ ስቱዲዮ የዜና ማህደር አዘጋጅና አቅራቢ ሐሰን አሰፋ አብረን እንቆይ። የዕለቱ የዜና ማህደራችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለተከታታይ 3 ቀናት በዝግ አዳራሽ ሲያካሄድ በቆየው አንደኛ መደበኛ ጠቅላላ ጉባኤ ላይ ያተኩራል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለተከታታይ 3 ቀናት ሲያካሄድ የቆየው አንደኛ ጠቅላላ መደበኛ ጉባኤ ባለ 17 ነጥብ የአቋም መግለጫ በማውጣት ነው የተጠናቀቀው። ጉባኤው በዝግ ሲካሄድ ከቆየ በኋላ ትላንት የመጅሊሱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ በተገኙበት ለመገናኛ ብዙሃን ጋዜጣዊ መግለጫ ሰጥቷል። መጅሊሱ መግለጫውም ጉባኤው ያወጣቸውን ባለ 17 ነጥብ የአቋም መግለጫ ነጥቦች ለሕዝብ ይፋ እንዲደረግ ያለመ ነበር። መግለጫው በምክር ቤቱ ጸሐፊ ሀጂ ቃሲም አማካኝነት ነው የተነበበው። ባለ 17 ነጥብ የአቋም መግለጫው እንደሚከተለው ነው።
አንድ፣ እኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤ አባላት በጠቅላይ ሚኒስትር ዶክተር አብይ አህመድ በተቋቋመው 9 አባላት የነበሩት ኮሚቴ ሚያዝያ 23 ቀን 2011 ያሳለፋቸውን ውሳኔዎች ዳግም እያጸናን ጉባኤው ያሳለፋቸውን አንኳር ውሳኔዎች ከመተግበር አኳያ በፌዴራልም ሆነ በክልል መጅሊሶች የታዩ ክፍተቶችን ለማረም በሙሉ አቅም እንንቀሳቀሳለን። ሁለት፣ በኢትዮጵያ ሙስሊም ህብረተሰብ መካከል አንድነትን በማምጣት ረገድ አይነተኛ ሚና የተጫወቱት ተቀዳሚ ሙፍቲ ዶክተር ሐጂ ዑመር ኢድሪስ ከሙስሊሙ ባለፈ በሀገር አቀፍ ደረጃ ያላቸውንና ያገኙትን ተሰሚነት፣ ተቀባይነት እንደ ትልቅ አሴት የምንወስደውና ለሙስሊሙ አንድነት የሚያደርጉትን ጥረት ከጎናቸው እንደምንሰለፍ እናረጋግጣለን። ሶስት፣ የዑለማዎች የአንድነት ሰነድ በ26ቱ የዑለማ ምክር ቤት አባላት ጉባኤ ጸድቆ ተግባራዊ እንዲሆንና ወደ ማህበረሰቡ ዑለማዎች፣ ኢማሞችና ዳዒዎች እንዲሰራጭ ተስማምተናል። አራት፣ ጠቅላይ ምክር ቤቱን በአዋጅ የማቋቋም አጀንዳ አስፈላጊው ክትትል ተደርጎበት ተፈጻሚነቱ እውን እንዲሆን በትጋት እንሰራለን። አምስት፣ ለሚያዝያ 23 2011 ሀገር አቀፍ የሸራተን ጉባኤ የተነበበው የመጅሊሱን ሕገ ደንብና ዘመናዊ መዋቅር ተገቢው ውይይት ተደርጎበትና ጸድቆ ወደ ትግበራ ሂደት የሚገባበትን ሁኔታዎች እናመቻቻለን። ስድስት፣ የሚያዝያ 23ቱን የሸራተን ጉባኤ ውሳኔዎች ለማስፈጸም በመጀመሪያው 6 ወራት የተከናወኑ ተግባራት ቢኖሩም ክልሎችን የማደራጀት ስራው ጨርሶ ስላልተጠናቀቀ የመጅሊሱ የጠቅላይ ምክር ቤቱ ማቋቋሚያ አዋጅ በተወካዮች ምክር ቤት የማጽደቅ ስራ ከፍጻሜ ስላልደረሰ ቋሚውን መጅሊስ ለማስመረጥ የሚያስፈልገው የቅድመ ዝግጅት ስላልተሟላ የሽግግር ዘመኑን ማራዘም አስፈላጊ ሆኖ በመገኘቱ ጉዳዩ የሚመለከታቸው ባለድርሻ አካላት በተጨማሪ ጊዜው ላይ እንዲመክሩበት እናደርጋለን። ሰባት፣ የክልሎች መጅሊስ አደረጃጀትን በተመለከተ በዑለማው ምክር ቤት ስራ አስፈጻሚ በተቀረጸው መርሃ ግብር መሰረት በአዲስ መልክ የተዋቀሩት የክልል ምክር ቤቶች የመዝሀብ ተዋጽኦን በተመለከተ የቀረቡ ቅሬታዎች አስፈላጊ ማጣራት ተከናውኖ እንዳስፈላጊነቱ ማስተካከያ እርምጃ እንዲወሰድ እንዲሁም በተለያዩ ምክንያት መጅሊስ በአዲስ መልክ ያልተደራጁ ክልሎች በአስቸኳይ እንዲደራጁ ስምምነት ላይ ተደርሷል። ስምንት፣ ከተቋማዊ አሰራር ባፈነገጠ መልኩ ከመጅሊስ መዋቅር ውጪ ባሉ ግለሰቦችና ስብስቦች የሚፈጠሩ ጫናዎች አግባብነት የሌላቸው ከመሆኑም በላይ የአሰራር ችግር እየፈጠሩ ስለሆነ እነዚህ አካላት የተቋሙን ሰላም ከማናጋት እንዲቆጠቡ አበክረን እናስታውቃለን። 9 የጠቅላይ ምክር ቤቱን አመራር፣ የዑለማ ምክር ቤትና የስራ አመራር ቦርድ የስራ ድርሻ የመጨረሻ ረቂቅ የሽግግር መተዳደሪያ ደንብ ተወያይተን አጽድቀናል። የጠቅላላ ጉባኤው እና ስራ አስፈጻሚ አመራር አባላት የውስጥ መተዳደሪያ ደንብ በማውጣት የአመራሩን ክብርና ደረጃ በጠበቀ መልኩ አሰራሩን ለማዘመን አስፈላጊ ሆኖ አግኝተነዋል። ባለንበት ወቅት የሚዲያ ተደራሽነት ጥቅም ከምንጊዜውም የበለጠ አንገብጋቢ መሆኑን ተረድተን ከህብረተሰቡ ጋር ያለን ግንኙነት ወጥ ይሆን ዘንድ ተቋማዊ መግለጫዎችን እና መድረኮችን በየጊዜው ለማዘጋጀት ተስማምተናል። 12 የጠቅላይ ምክር ቤቱም ሆነ የክልልና የከተማ መስተዳድር እስልምና ጉዳይ ከፍተኛ ምክር ቤቶች የስራ አመራር ቦርዶች የተደራጁት እና የሚደራጁት ሊሰጡ ከሚገባው ሙያዊ አገልግሎት አንጻር ታምኖበት መሆኑን እንገልጻለን። በጸደቀው የመተዳደሪያ ደንብ መሰረት አስተዳደራዊና ልማታዊ ነክ ጉዳዮችን ለመስራት ነጻነታቸው የተጠበቀ ነው። ሆኖም በደንቡ መሰረት ከዑለማ ምክር ቤት ጋር በጋራ መስራት ያለባቸውን ጉዳዮች በትብብር የመስራት ኃላፊነት እንዳለባቸው ተስማምተናል። 13 የሀገር ሰላምና ደህንነት እንዲረጋገጥ በህዝቦች መካከል መቻቻል፣ መተማመን እና ፍቅር እንዲሰፍን ጠቅላይ ምክር ቤቱ የበኩሉን ድርሻ በትጋት እንዲወጣ አስፈላጊው ሁሉ እንዲደረግ ወስነናል። 14 የዘር፣ የብሔር፣ የአካባቢ ትስስሮች እስልምና ካስቀመጠው የትውውቅና የትብብር መንፈስ ውጪ በሀገራዊና ሃይማኖታዊ አንድነታችንና መንፈሳዊ ትስስራችን ላይ አሉታዊ ሚና እንዳይኖረው የዑለማ ምክር ቤትና የሥራ አመራር ቦርድ አባላት አስፈላጊውን ጥንቃቄ ያደርጋሉ። 15 በቡድንተኝነት መንፈስና በስርዓት አልበኝነት ስሜት የመስጅድ ኢማሞችንና የመድረሳ አስቀሪዎችን፣ ሼኾችን በየትኛውም ወቅት ክልልና ቦታ የተፈጸሙ የማፈናቀል ተግባሮች ሰላምን ስለሚያውኩ እንዳይከሰቱ የፌዴራልና የክልል ምክር ቤቶች በጋራ ፍትሐዊና አድሎ በሌለው መልኩ አስፈላጊ የእርምት እርምጃ እንዲወሰድ ተስማምተናል። 16 የጠቅላይ ምክር ቤቱ የዑለማ ምክር ቤት የሥራ አስፈጻሚ ውክልና ክልላዊ ስርጭትን ያገናዘበ እንዲሆን ተስማምተናል። ይህም በጀትንና ነባራዊ ሁኔታዎችን ከግምት ውስጥ ባስገባ መልኩ ተፈጻሚ ይሆናል። 17 በሀገሪቱ የተለያዩ ቦታዎች ዘርንና ሃይማኖትን መሰረት ተደርጎ የሚከሰቱ ግጭቶችን በተለይም በመስጅዶችና በሌሎች የእምነት ተቋማትና አማኝ ግለሰቦች ላይ የሚደረገውን ጥቃት እያወገዝን ጠቅላይ ምክር ቤቱ በዚህ ረገድ ከሌሎች የእምነት ተቋማት ጋር አብሮ በመስራት የሀገሪቱን ሰላምና መረጋጋት እንዲሰፍን ቁርጠኝነቱን ይገልጻል። በመጨረሻም የሙስሊሙ አንድነት አማራጭ የሌለው ጉዳይ መሆኑን በመገንዘብ ለሀገሪቱ ሰላም፣ ለህብረተሰቡ መንፈሳዊና የልማት ስራዎች በተነቃቃ መንፈስ ለመስራት የሙስሊሙ ህብረተሰብ፣ መንግስትና ሌሎች የሚመለከታቸው አካላት ያልተቆጠበ ድጋፍ እንዲሰጡ ጥሪያችንን እያስተላለፍን እርስ በርስ ከመጠራጠር ወጥተን በአንድነት የዘመናት ጥያቄዎቻችንን ለመመለስ በጋራ እንድንሰራ በአላህ ስም እንጠይቃለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ ከጋዜጠኞች ከቀረበላቸው ጥያቄ መካከል በሰሜን ጎንደር ጉዳት ስለደረሰባቸው መስጂዶች ለማጣራት መጅሊሱ ስለጻፈው ደብዳቤና ስለላካቸው ልዑካንና አባላቱ ስለደረሰባቸው እስራት ይመለከታል። የሚከተለው ምላሽ ሰጥተዋል። ተቀዳሚ ሙፍቲ ዶክተር ሀጂ ዑመር እንድሪስ።
እኔ አላዘዝኩም፣ ዶክተርንም አላዘዝኩ፣ ደብዳቤ ይጻፍም አላልኩም።
የጋራ ኮሚቴው ባስቀመጠው አቅጣጫ መሰረትም በክልሎች ያለውን የመጅሊስ አደረጃጀት በተመለከተ ተቀዳሚ ሙፍቲ ሐጂ ኡመር እንድሪስ እንዲህ ነበር ምላሽ የሰጡት።
የቀረው ትግራይና አምሃራ ነው። አምሃራ ይህን ሁለት ሰሞኑን ለመሄድ ተይቀደም ወስነን አሁን አስቀምጠናል። አሁን ሂዶ ይደራጃል። ብቻ በኸይር አላህ ያድርገው፣ በጥሩ አላህ ያድርገው እንጂ አሁን ይመረጣል። አብሽር ማለት ብቻ ሁሉም ለአንድነቱ መሳተፍ አለበት። በሁለቱም ወገን ያለው ለሀገር ማሰብ ይገባል። ለአንድነት መጨነቅ ይገባል። የሚያጣላን ነገር ምንም ነጥብ ነገር የለም። ሃይማኖት አያጣላም እና ቶሎም ተመረጠ ቶሎም አልተመረጠ እኮ ወንድሞች እንግዲህ ያለውን ችግር መቼም በደህና አላህ ይፍታው እንጂ ችግሩ ግላዊ ችግር ስለሆነ ግላዊ ችግራችንን እየተውን የመንግስትን ችግር መረዳት፣ የህዝብን ችግር መረዳት።
ይህ በእንዲህ እንዳለ ጊዜያዊ የመጅሊሱ አመራር የሰጠው መግለጫም የስልጣን ጊዜውን ከማራዘም ያለፈ ዓላማ የለውም ይላሉ አንድ ከፍተኛ የህግ ባለሙያ። የህግ ባለሙያው ስማቸው እንዲጠቀስ ባይፈልጉም ለሬዲዮ ነጃሺ ዜና ማህደር የሰጡት አስተያየት ተከታዩ ነው።
የኢትዮጵያ እስልምና ጉዳይ መንግስት ባለበት የፈትዋ ምክር ቤትና ቦርድ መቋቋሙ ከ6 ወር በፊት እናውቃለን። የተቋቋመው የሙስሊሙን ችግር ለመፍታት ነበረ። ግን በአግባቡ የሙስሊሙን ችግርና ኃላፊነቱን የተወጣ አይመስለኝም። ለተቋቋመበት ዓላማ የሙስሊሙን ችግር ለመፍታት የቻለ አይመስለኝም እና ስለዚህ ይህ አካል ይሄ የዑለማ ምክር ቤትና ቦርድ ሲቋቋም መጀመሪያ የሙስሊሙን አንድ አድርጎ ችግሩንና መፍትሄ ለመስጠት ነበረ። ይህንን መፍትሄም ለመስጠት አልቻለም። እንደውም ቀደም ሲሉ በነበረው ስርዓት ከፍተኛ ችግር ሲደርስበት የነበረው ሙስሊሙ አሁንም የባሰ ችግር ላይ ነው የጣለው። ስለዚህ መፍትሄ አላመጣም። ይህ አካል መልሶ አሁንም ወደፊት መቀጠሉ እኔ አግባብ ያለው አይመስለኝም። ከህግ አንጻር የተዋቀረው ቦርድና ዑለማ ምክር ቤት ለህዝበ ሙስሊሙ እየሰራም አይደለም፣ መፍትሄም አላመጣም። ስለዚህ መቀጠል የለበትም የሚል ነው እኔ ከህግ አንጻር የሚያው። ምንድነው መሆን ያለበት? እንደገና እንደው ከዛው ላይ መዋቀር አለበት ብዬ ነው። ይህን ችግር የሚፈቱ የአቅም ማነስ ያለበት ይመስለኛል። እንደው ሙስሊሙን ለሁለት የመክፈል አንጻር አለ። ይሄ ዝም ብሎ ሙስሊሙን ችግር በቃ ስም እየሰየሙ ለሁለት እየከፈሉት ነው ያለው። ስለዚህ የኔ አካል ተጎድቷል፣ የኔ አካል ተጎድቷል። ሁሉም ሙስሊም ነው፣ አንድ ነን። ሁሉም ሙስሊም አንድ ነው። ስለዚህ ሁሉም አንድ ነው አላማው። አንድነቱን እንዲቀጥል እያደረገም አይደለም። ስለዚህ አሁን ይህ ምክር ቤት መልሶ ማራዘሙ እንደው ስራውን እየተዋጣም አይደለም፣ ከአቅሙ በላይ ያለ ይመስለኛል። የአስተዳደር ችግር አለበት፣ ውሳኔ የመስጠት ችግር አለባቸው። እኔ ብቃታቸውም እንደው አንዳንድ ጊዜ እኛም በሆነ መስጂድ ሁኔታ ወደዛውም ጥያቄ አቅርበን ነበር። 4 ወሩ ያን ጥያቄም ሊመልሱልን አልቻሉም። ኢብን እንኳ ቂርአት እየተካሄደ ያን የሚካሄደውን ቂርአት አቁሙ ነው ያሉት። እንግዲህ መስጂድ መንግስት በነፃ ከሊዝ ነፃ የሰጠው ማንኛውም ሙስሊም ሊጸልይበት፣ ሊቀራበት፣ ሊማርበት ነው። ይህንን የሚጠይቅ አካል አቁሙ ነው ያለው። ይህን እያደረገ ነው እና ውሳኔ የመስጠቱ ብቃት የላቸውም። እንደ ውሳኔ ቁርጥ ያድርገው ውሳኔ አይሰጡም። እንደው የመፈራራት ያለባቸው አለ። ስለዚህ እኔ አሁን ቢቀጥሉ የሙስሊሙን ችግር ይፈቱታል ወይ የሚለው እኔ አይመስለኝም፣ የሚፈቱት አይመስለኝም። 6 ወር አየናቸው። ጥያቄ ያቀረበን አካል ትክክለኛ ሆኖ petition አሰባሰብ የሄደን አካል እንደውም ሌላ ስም ነው የሚሰጡት። ስለዚህ እየተፈራሩ ስለሆነ ያለው ይህ አካል ቢቀጥል መፍትሄ ለሙስሊሙ ያመጣል የሚለው አግባብ ያለው አይመስለኝም። 6 ወራቸውን ጨርሰው ምርጫ ማካሄድ ነበረባቸው። በ6 ወር ውስጥ ምርጫም አላካሄዱ፣ ወደ ክፍለ ከተማና ወደ ወረዳም አልወረዱ። ስለዚህ ሙስሊሙ ቀደም ብሎ ሲሰቃይ የነበረውም ያ ስቃይ እየባሰ ነው ያለው። ስለዚህ ስራም እየሰሩ አይደለም እና ይሄ ቢቀጥሉ መፍትሄ ያመጣሉ የሚለው እኔ በዚህ እንደ ግል አስተያየቴ መፍትሄ የሚያመጡ አይመስለኝም። ከህግ አንጻር ምን ይሆናል የሚለው እንደገና ካለው ከተቋቋመው አካል እንደ ውሳኔ ሰጪ ከተቋቋሙት የዑለማ ምክር ቤትና ቦርዱ እንደገና ተበውዞ የሙስሊሙ ችግር አንድ አድርጎ የሚፈታ ሚዛን ያለው ውሳኔ እንዲሰጡ ማድረግ አለባቸው የሚል ነው እኔ ያለኝ አስተሳሰብ።
አድማጮች፣ ስትከታተሉ የቆያችሁት ከሬዲዮ ነጃሺ አዲስ አበባ ስቱዲዮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሰጠውን መግለጫ በተመለከተ የተዘጋጀውን ዝርዝር ዘገባ ላይ ያተኮረውን የዜና ማህደራችንን ነበር። ከቀሪዎቹ የሬዲዮ ነጃሺ ዕለታዊና ሳምንታዊ ፕሮግራሞች ጋር መልካም ቆይታ። በእኔ በኩል ወሰላሙ አለይኩም ወረህመቱላሂ ወበረካቱ።